የፍየል እርባታ ላይ ልክ እንደኔ እንግዲህ መግባት ከፈለጋችሁ እቺ መረጃ ጀባ ልበላችሁ፣ በጣም ይጠቅማችኋል ብዬ አስባለሁኝ። በጣም main main point ኦችን ነው ያነሳውላችሁ። የመጀመሪያ ከቤት አሰራር ጋር እንደምትመለከቱት እኔ እንግዲህ የሰራሁት እኔ በገባኝ ልክ የሰራሁት አይነት የፍየሎች ቤት ነው። በዋናነት ግን ብዙ ስታንዳርዶች አሉት። በነገራችን ላይ እዚህ ቤት ውስጥ የጠበቅኳቸው በጣም ብዙ መስፈርቶች አሉ። በቃ ተስማሚ ለፍየሎች ተስማሚ እንዲሆን እሱን እንተወውና ሌላ ጊዜ በስፋት እመጣበታለሁኝ እያሳየኋችሁ፣ ሜትሩን እየነገርኳችሁ፣ አጠቃላይ measurement ኦቹን በደንብ እየገለጽኩላችሁ ማለት ነው። ነገር ግን እሱን ላነሳ ሳይሆን አንድ ከሁሉም ጎልቶ የሚታይ ነገር አለ። ብዙ ጊዜ በውጪም በሀገር ውስጥም የፍየሎችን ቤት ስትመለከቱ ከፍ ያለ ነገር ትመለከታላችሁ አይደለም? ልክ እኔ እንደሰራሁት ማለት ከስር ባዶ ነው በነገራችን ላይ። ያ ማለት ፍጋቸውና ሽንታቸው የሚወርድበት የሚጠራቀምበት ቦታ ነው። ይሄ በጣውላ የተሸፈነው ከላይ እኔ ያለውኝ ከስር ክፍት ነው ማለት ነው። ይሄ ከሁሉም ጎልቶ ይነሳብኛል ወይም ደግሞ እኔ ፍየልን ከዚህ ቀደም እንደዚህ በሰፊው ሳልሰራ በፊት አንድ አምስት ስድስት ፍየሎችን ሰራ ነበርና ለሙከራ ብዬ ብዙ ግን passion ኑ ኖሮ በደንብ አልሰራ እንደዚህ አይደለም ክትትሌ ምናምን፣ ዝም ብዬ ብቻ ነው ያስገቧቸው፣ ቦታ ስላለኝ ብዬ ዝም ብዬ ያስገቧቸው። ነገር ግን በተደጋጋሚ ምን ሲገጥመኝ ነበረ፣ አብረው ከሽንታቸውና ከፍጋቸው ጋር ስለሚኖሩ ይሄ የአሞኒያ እንትን አለው አይደለም፣ ሽታ አለው የራሳቸው፣ ይሄ ከሽንታቸው ጋር ተያይዞ የሚመጣ ሽታ አለ። እንዲሁም ደግሞ ፍጋቸውም ከፍተኛ ሽታ አለው እና ብዙ ጊዜ ፍየሎች በተለይ ፍየሎች ከራሳቸው ፍግና ሽንት ጋር መኖር የለባቸውም፣ ማደር የለባቸውም። ልታውሏቸው ትችላላችሁ አውጥታችሁ። ነገር ግን ማደሪያቸው ራሱ በየጊዜው ደረቅ መሆን አለበት። Concrete floor የምትጠቀሙ ከሆነ፣ እኔ እንደሰራሁት ደግሞ elevated floor የምትጠቀሙ ከሆነ ደግሞ ከመሬት ቢያንስ 1 ሜትር ከፍ ሊል ይገባል፣ ከፍ ሊል ይገባል። ስለ ቤቱ ቁመት፣ ስለ ቤቱ ርዝመት፣ ስፋት በደንብ ነግራችኋለሁኝ ለብቻው ቪዲዮ ሰርቼ። አሁን ጠቅላላ አድርጌ ነካ ነካ አድርጌ ብቻ ግንዛቤው እንዲኖራችሁ ለማድረግ ያክል ነው። ምን ምን ማዘጋጀት አለብኝ ብላችሁ ስታስቡ ገና invest ሳታረጉ በፊት ከወዲሁ ቆም ብላችሁ እንድታስቡበት ለማድረግ ያክል ነው። ከመሬት 1 ሜትር ከፍታ ሊኖረው ይገባል። ነገር ግን ይህንን ማድረግ ማትችሉ ከሆነ፣ አሁን ለምሳሌ የአርማታ አድርጋችሁ ሊሾ አድርጋችሁ መሬቱን መስራት የምትፈልጉ ካላችሁ ደግሞ በደንብ ጥንቃቄ ማድረግ ያለባችሁ ምን ላይ ነው? ሁል ጊዜ ሁል ጊዜ ሁል ጊዜ ልክ graze time አላቸው አለም ወጥተው graze የሚያደርጉበት የራሳቸው ሰዓት አላቸው፣ የሚግጡበት ማለት ነው። የግጦሽ ሜዳ ላይ ስታወጧቸው ወይም ደግሞ የምታናፍሱበት ቦታ ላይ ለብቻ አዘጋጅታችሁ እዛ ላይ ስታወጧቸው ቤቱ ግን በየጊዜው መጠረግ መቻል አለበት። ይሄ አንድና ሁለት የሌለው ነገር ነው። እንደ ወረርሽኝ የመተንፈሻ አካላቸው almost ሁሉም ይያዛሉ እና morbidity መጠኑ ከፍ ይልባቸዋል፣ mortality ውም ከፍ ይላል። ያ ማለት በየጊዜው የማይቆም አይነት፣ ለምሳሌ እኩል ታመው እኩል አይደለም የሚድኑት ወይም ደግሞ የሚሞቱት። የመጀመሪያ አንድ ፍየል አለ፣ ከዛ ሁለተኛ፣ ከዛ ሶስተኛ፣ ከዛ አራተኛ፣ ስራውን አድካሚና አሰልቺ ያደርግባቸዋል። ስለዚህ አንዴ እንኳን ታመው አንዴ ማዳንና ሕክምና ማድረግ ቢቻል በጣም ጥሩ ግልግል ነበረ። ነገር ግን ደግሞ ሁሉም እኩል አይደለም። የራሳቸው የ immune system ኣቸው የተለያየ ነው። ስለዚህ እንዲሁም ደግሞ pathogen ኦቹ ወይም ደግሞ እነዚህ የበሽታ አምጪ ተዋሲያኖቹ ሲያጠቋቸው በተመሳሳይ እኩል ጊዜ አይደለም። ስለዚህ የሚፈጠረው በሽታ እኩል አይደለም። ስለዚህ በየጊዜው በተደጋጋሚ በቃ አሰልቺ የሆነ ይህም ታሟል ትላላችሁ፣ ታሳክማላችሁ፣ ይህም ታሟል ያ ነገር እንዳይሆንባችሁ ወለሉ ብችሉ ብችሉ እንዳልኳችሁ የነሱን ፍግና ሽንታቸውን ከነሱ ጋር አለማቆየት አስፈላጊ ነው። ለማደሪያ እንኳን በቃ ለማደሪያ ብቻ ያንን ብትጠቀሙት፣ ለመዋያ ደግሞ የሚዝናኑበት ቦታ ብታደርጉላቸው በጣም የተሻለ ነው። ያ ማለት አሳያችኋለሁ። ልክ እኔ አሁን እየተጠቀምኩት zero grazing goat farming የሚባል ነው። ወይም ደግሞ በቃ ምንም አይነት የግጦሽ ሜዳ የለኝም። ያለኝ እቺ ቦታ ነች። እዚች ቦታ ላይ ለመስራት ምን ምን ያስፈልጋል ከሚለው አንጻር በደንብ ሰፋ አድርጌ ለእናንተ አስተማሪ የሆነ፣ በጣም ቀላል ነው። በነገራችን ላይ የፍየል ቢዝነስ በጣም ቀላል ነው። በጣም costly ም አይደለም። እንደ ሌሎቹ ከመኖ ጋር ተያይዞ በደንብ በቃ የሚያስቸግራችሁ አይነት ቢዝነስ አይደለም፣ ግን ጥንቃቄ ይፈልጋል። እኔም ሰሞኑን የቸገሩኝ ችግሮች ስላሉ ማለት ነው። በተለይ ከበሽታ ጋር ተያይዞ ሁሉንም ከተለያየ ቦታ ስላመጣኋቸው እነሱን ሕክምናዎች ማድረግ በጣም ከባድ ነበር እና አጋራችኋለሁኝ ለእናንተም ትምህርት እንዲሆናችሁ። በአጠቃላይ ግን ለጤንነታቸው የአሞኒያ ሽታና አጠቃላይ ይሄ ከ urine ጋር የሚወጣው፣ ከሽንታቸው ውስጥ የሚወጣው በትነት መልክ በሞቃታማ ጊዜ ላይ በደንብ የመበከል አይነት አቅም አለውና እሱን በደንብ ይታሰብበት። ሌላው ቦታ አጠቃቀምን ዝም ብዬ highlight ልንገራችሁ። የመጀመሪያው ለግልገል ፍየሎች የምንጠቀመው እስከ 0.3 ካሬ ወይም ደግሞ እስከ 300 ሴንቲሜትር square ድረስ በግልገል ያስፈልጋቸዋል። ሌላው ደግሞ adult የምንላቸው ወይም ደግሞ እዚህ maturity age ላይ ለደረሱ ወይም ደግሞ በቃ ለመጠቃት ወይም ደግሞ ለመጠቃት የደረሱ፣ እድሜያቸው ለመጠቃት የደረሱ፣ በነገራችን ላይ እድሜ ያላቸው እድሜያቸውንም ገልጽላችኋለሁ። መቼ ይጠቃሉ፣ መቼ በእርግዝና gestation period ኣቸው ምን ያክል ነው፣ dry period ኣቸው ምን ያክል ነው፣ በቃ ነግራችኋለሁ። በተለይ ለማርባት አይደል የጀመርነው። ስለዚህ ለማርባትና ለማድለብ የተለያየ ነው። ስለዚህ ለማርባት ምን ያክል initial investment ያስፈልገኛል የሚባለው መቼ አርግዘው መቼ ይወልዳሉ፣ ያ ማለት ለጥቂ ጊዜያቸው ምን ያክል ነው፣ በምን እናውቃለን፣ ማለት ወንድ ፍየሎችን ስንት ለስንት ነው ratio ኣቸው ማወቅ አለብን። በጣም ብዙ ነገሮች አሉት በነገራችን ላይ። ስለዚህ እኔም ሙከራ እያደረግኳቸው ያሏቸው ነገሮች አሉ፣ አጋራችኋለሁኝ። በአጠቃላይ ግን እስከ 1.5 ካሬ ድረስ ያስፈልጋቸዋል። ሌላው እርግዝና ላላቸው ደግሞ 1.9 ካሬ ድረስ ያስፈልጋቸዋል። ሌላው እርባታ ውስጥ ከዚህ ቀደምም አንስቼላችኋለሁኝ roughage ኦች ያስፈልጋሉ። Forage እና roughage በጣም ያስፈልጋል። ያ ማለት የእርጥበት መጠናቸው አረንጓዴ ቅጠላቅጠሎችና ደረቃማ የሆነ ድርቆሽ ማለት ይቻላል። ድርቆሽ ግን በሁለት ነው የሚከፈለው። ድርቆሽ ሆኖ የእርጥበት መጠኑ ከ75 እስከ 90% የሚሆን በውስጡ ያለ አለ። ድርቅ ያለ ደግሞ ድርቆሽ አለ። ብዙ ጠቃሚ የሚባል አይደለም። ምናልባት የ rumen health ለመጠበቅ ወይም ደግሞ የፈርስ ስርዓትን ለመጠበቅ ካልሆነ በስተቀር ብዙ ከሱ የሚያገኙት አይነት ጥቅም የለም። ሌላው ግን forage ኦች፣ አረንጓዴ ቅጠላቅጠሎች ምናልባት እንደነ በቆሎ አይነት፣ እንደ ናፒር አይነት የተለያየ የሳር ዝርያዎችን ብትጠቀሙ በጣም የተሻለ ነው። ስለዚህ ከዚህ አንጻር ማየት አስፈላጊ። ሌላው concentrated feed ነው። Concentrated feed የምንለው ደግሞ የተመጣጠነ የፍየሎች መኖ፣ ያ ማለት የዶሮዎችን አይተናል፣ የከብቶችን አይተናል፣ የጥጆችን አይተናል፣ የጊደሮችን አይተናል፣ የሚደልቡ በሬ ከዚህ በቀደም ሰርቻለሁኝ በትልቁ ቻናሌ ላይ። ስለዚህ ይሄ ደግሞ ለፍየሎች ተብሎ የተዘጋጀላቸው በሚፈልጉት አንድ ፍየል ምን ያክል ግራም ተመግቦ በዛ ግራም ውስጥ ምን ያክል nutrient ኦችን በቀን ውስጥ ማግኘት አለበት የሚለው ሂሳብ ተካቶበት የተሰራ ማለት ነው። ስለዚህ ከዚህ ጋር ተያይዞ በደንብ እንመለከተዋለን። ሌላው እዚህ ጋር ከጤና ጋር ተያይዞ በደንብ ልብ እንድትሉልኝ የምፈልገው ክትባት አላቸው ፍየሎች። ወደ ስንት መሰላችሁ? ወደ አምስት የሚባሉ ክትባቶች አሉ። ሀገራችን ላይ በስፋት የምናገኛቸው ነው ያልኳችሁ። ወደ ዘጠኝ የሚጠጉ ናቸው አጠቃላይ ስንመለከታቸው ማለት ነው። ነገር ግን ዝም ብላችሁ የምትይዟቸው ቀለል ያሉ ከብት ስራ ላይ ካላችሁ በደንብ ሁሉም ከአንድ ክትባት ውጭ ሁሉም ተያያዥ ናቸው። እንመልከታቸው። የመጀመሪያው የ goat pox የምንለው ነው። ያ ማለት የ goat pox የምንለው የፍየል ፈንጣጣ ማለት ነው። የዶሮ ፈንጣጣ ከዚህ ቀደም እንግዲህ በትልቁ ቻናል ላይ ሳስተምር ነበረ። ይሄ ደግሞ የፍየል ፈንጣጣ ነው። ስለዚህ goat pox ክትባት አለ፣ anthrax አለ፣ FMD አለ። ሌላው ደግሞ black quarter አለ። Deworming schedule ደግሞ ሊኖራቸው ይገባል። ወይም ደግሞ deworm የምታደርጉበት ፕሮግራም ሊኖራችሁ ይገባል። ወይም ደግሞ ምንድን ነው ቅደም ተከተል ሊኖራችሁ፣ ቅደም ተከተል አይባልም ግን ጊዜ በምን ያክል ጊዜ የሚለውን ማወቅ ይኖርባችኋል። ያ ማለት internal parasite ኦችን ለመግደል ወይም ደግሞ በአጠቃላይ internal ም external ም ነው። Internal ከሆነ ይሄ ከዚህ ከመተንፈሻ ከምንድን ነው የአንጀት ቀጫጭን ትሎች የምንላቸው አሉ። Roundworm የምንላቸው አሉ። Tapeworm የምንላቸው አሉ። በጣም በነገራችን ላይ አድገው አድገው በጣም እስከ 10 ሴንቲ ምናምን የሚደርሱ አሉ። ትላትሎቹ አድገው ማለት ነው። External parasite የምንላቸው ደግሞ እነዚህ ቅማል፣ ቁንጫ፣ ቅንቅን የመሳሰሉ eco parasite ይባላሉ። እነዚህን ለማስወገድ ደግሞ የምንጠቀምበት deworming schedule ሊኖረን ይገባል ማለት ነው። ስለዚህ እነዚህ ክትባቶችና በአጠቃላይ ለጤና ክትትል የምናደርጋቸው አይነት ሂደቶች በደንብ ሊጠበቁ ይገባል። ምናልባት በቀጣይ ጥሩ መረጃ እንደናንተ አቀባበል ምናልባት ፍየል እርባታ ተመችቶናል ብላችሁ እንዳልኳችሁ እንግዲህ ፍየሎችንም በጎችንም ማድለብንም እንዲሁም ደግሞ የወተት ላሞችን እየሰራው ነው እዚህ ቻናል ላይ የምትመለከቱትና more focus የምታደርጉበት ላይ ነው እኔም focus ማድረግ የምፈልገውና እናንተ የትኛው ይመቻችኋል የሚለውን ከፈለጋችሁ በ comment ብታሳውቁኝ አሊያም ደግሞ የቪዲዮ እይታ አይቼ ጥሩ ተቀባይነት ካለውና ብዙዎቻችሁ የተመቻችሁ ከሆነ እዚሁ ላይ የምነግራችሁ አንድ ነገር አለ። መግቢያ ላይ ጠቅሼላችሁ ነበረ። የፍየሎቻችን መቼ አርግዘው መቼ ይወልዳሉ፣ በ2 በ3 ዓመት ውስጥ ምን ያክል ፍየሎችን እንጠብቃለን፣ የእድገት ጊዜያቸው ምን ያክል ነው፣ ምን ያክል መኖ ይጠቀማሉ፣ ምን ያክል ወጪ ይኖርብናል፣ አጠቃላይ የቢዝነሱን Initial investment ኡ ወይም ደግሞ መነሻ ካፒታላችንን ሰርቼ እነግራችኋለሁኝ። ያ ማለት ምን ያክል ገንዘብ ብንይዝ ምን ያክል ፍየሎችን ማስገባት እንችላለን ወደሚለው ደግሞ ልንመጣ ነው ማለት ነው። ስለዚህ ምናልባትም ከተመቻችሁ እንደ እይታው ነው። በነገራችን ላይ እይታው ጥሩ ከሆነና ተቀባይነት ካገኘ በጣም detail ና ለእናንተ እንዲቀርብ አድርጌ መረጃውን ቻናላችን እድገቱ መጥፎ አይደለም፣ ግን ካለው እይታ አንጻር ብዙዎቹ እያዩ ስለሚወጡ subscribe የምትለዋን button ና የደውል ምልክቷን ብትጫኑ በጣም የተሻለ ነው። ጥሩ ጥሩ መረጃዎች ይደርሷችኋል። ውስጤ ላይ እየሞከርኳቸው ያለሁት በተግባር በጣም practical የሆኑ ነገሮች በጣም ብዙ ናቸው ያሉት። እኔ ያው ለዩቲዩብ ሳይሆን ለራሴ ለቢዝነሴ ብዬ ነው እና መንቀሳቀሰው። ለፍየል እርባታም፣ ከብት እርባታም፣ በዶሮ እርባታም ለራሴ ብዬ ስንቀሳቀስ የማገኛቸው የሚከሰቱብኝ ችግሮችም አሉ፣ የማተርፋቸው ነገሮችም አሉ። ሁለቱንም ነው ወደ እናንተ ማጋራው። የምትከስሩበትን ልክ እንደኔ እንዳትከስሩ፣ እንዲሁም ደግሞ የተጠቀምኩባቸውም ልክ እንደኔ እንድትጠቀሙ አድርጌ መረጃውን አጋራችኋለሁ። እና ብዙዎቻችሁ information፣ እኔ በነገራችን ላይ መጀመሪያ ልክ እንደናንተው ነበር social media ላይ የፍየል እርባታ ምን ይመስላል የሚለውን ለማየት የሞከርኩትና አጥጋቢ የሚባል አይነት መረጃ የለም። እውነት ለመናገር ፍየሎችን በ picture ወይም ደግሞ በቪዲዮ ታያችኋላችሁ እንጂ እንዴት ነው ስራው የሚለውን ነገር በቃ ግልጽ ተደርጎ አላገኘውም። ምናልባት እናንተ አግኝታችሁ ሊሆን ይችላል። እኔ ግን ከዛም የተነሳ ይሄ ነገር እጥረት አለ፣ ስለዚህ እኔ ለምን ሞክሬው በዛው ቢዝነሴን እየሰራው ነው፣ ሌሎችንም ለምን አላስተምርም የሚል አይነት መነሳሳት ፈጥሮብኝ ነው። ፍየሎችን መስራት የምትፈልጉ ካላችሁ እንግዲህ ከከብቶችና ከበጎች ከወተት ላሞች አስበልጬ more ወደ ፍየሎች focus አድርጌ እቺን ሰሞን በደንብ ቪዲዮ እንድለቅላችሁ፣ ከዛ ደግሞ ወደ ተቀሩት ዘርፎች ደግሞ እመለሳለሁኝ። ይህን ቪዲዮ ምናልባት በ like፣ comment ላይ በመጻፍ፣ share በማድረግ ለወዳጅ ዘመዶቻችሁ ይህ information ላላገኙት share ብታደርጉላቸው በጣም የተሻለ ነው። አመሰግናለሁ።